ችግር የለም እሺ፣ አልደውልም። እኔ ከእናትህ አስበልጠኝ አላልኩም። እንድታስበልጠኝም አልፈልግም።
እንዳስበልጥ ይፈልገሽ ነበር።
አልፈልግም።
ብዙ ነገር እየጨማመርሽብኝ ነው ይባስ።
አይ ሀይሚዬ፣ እኔ እኮ ሁል ጊዜ አንቺ prank ስትደረጊ በቃ ሁል ጊዜ የምደነግጩ ነገር አጠረጥሬም አንድ ቀን እንኳን ተጠራጥራ አታውቅም። ሰላም ሰላም የቻናል ቤተሰቦች እንዴት ቆያችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ እንግዲህ ሀይሚዬም prank አድርጓታል ብሩኬ ማለት ነው። ምንድነው prank ያደረጋት? እንግዲህ በቅርቡ እናቱን እንዳስተዋወቃት ሁላችንም አይተናል። ዛሬ ግን በቃ prank ያደረጋት ነገር በቃ አብረን መሆን አንችልም ምናምን ብሎ ነው። እና ያ ደግሞ ልክ እናቱ እንዳልወደደቻት ያው በባህላችን በወጋችን ያው እናት ካልወደደች ከባድ ነው አይደለም። ያው ሁላችንም ጋር መጀመሪያ ግዴታ እናት መውደድ አለባት። የፈለገ ነገር ቢሆን እናት ከባድ፣ ስለ እናት ወይ አንድ ወንድ ልጅ እናት ካልወደደችለት ሚስቱን እኔ እንጃ ምናልባት ከአንገት በላይ ይሆናል እንጂ ከልቡ የሚወዳት አይመስለኝም። የሆነ ትንሽ ከበድ ይላልና ሀይሚዬም ዛሬ በጣም ድንግጥ ብላለች። የኔ እናት የኔ ድንጉጥ ማለት ወይኔ እንደተፈጠጥ ብላ ነገረችው። አትደውይ በቃ እንድትደውይብኝም አልፈልግም ምናምን ሲላት እሺ አልደውልም የኔ እናት አሳዛኝ እና እንግዲህ ዛሬ አልፈልግሽም እናት ያልወደደችሽም ምናምን ብሎ prank አድርጓታል። ብዙዎቻችሁ ተለያዩ ተለያዩ ጀመራችሁ እንግዲህ የእነ ሩታ አልበቃ ብሏችሁ ደግሞ እነዚህም ጋር መታችኋል እንግዲህ እና በጣም ብዙ ነገር እየተወራ ነው። ሀይሚዬና ብሩኬ ግን መቼም መቼም ሊለያዩ አይችልም። በጣም ይዋደዳሉ፣ ይፋቀራሉ። ምንም ማድረግ አይቻልም። Prank ነው እንጂ ያደረጋት አልተጣሉም። ተጣሉ እያላችሁ ጫፍ ይዛችሁ የምትሮጡ ኧረ ተው ግን ተው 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 ግን እውነት እኔ በጣም ግርም ወሬው ምን ይሁን በቃ አምቡላንስ እፍ ብሎ እንደሚሄድ ማለት ነው። እና መጨረሻ ላይ prank እንደሆነ ነግሯታል። ሲያወራት ራሱ ማለት ነው እውነት አላመነችም prank ነው ብላ ማለት ነው። እና አትደንግጭ ሀይሚሻ።